The Guardian፣ CNN፣ The Washington Post፣ The Times፣ Associated Press፣ አልጀዚራ፣ ቢቢሲ፣ አናዶሉ፣ ሮይተርስ፣ አርቴ፣ The New York Times፣ Wall Street Journal ን ጨምሮ ዓለም አቀፍ ግዙፍ ስምና ታማኒነት ያላቸው መገናኛ ብዙኃን ትልቁ ጉዳያቸው ኢትዮጵያ በአፍሪካ ቁጥር አንድ ግዙፍ የሃይድሮ ኤሌክትሪክ ግድብን አጠናቀቀች የሚለው ሆኗል። ሁሉም ኢትዮጵያ በራሷ ሁለንተናዊ አቅም ትልቁን ፕሮጀክት አጠናቀቀች የሚል አንደምታ ያለው ዘገባ የያዙ ሲሆን፣ ማጠናቀቅ ሲደመር በራስ ሀብት የራስን ሀብት መገንባት ዲፕሎማሲያዊ ድል ለኢትዮጵያ መሆኑንም ታሳቢ አድርገውታል። የኬንያው ፕሬዚዳንት ዊሊያም ሩቶ፣ የጅቡቲው ፕሬዚዳንት እስማኤል ኦመር ጊሌ፣ የደቡብ ሱዳኑ ሳልቫኪር፣ የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ መገኘታቸው ደግሞ ዲፕሎማሲያዊ ድል ለኢትዮጵያ እንዲሉ አድርጎባቸዋል። ለግብጽ ፖለቲከኞች ደግሞ የኢትዮጵያ ጎረቤቶች በትልቁ ብስራቷ ወቅት አብረው መቆማቸውና ግዙፉን ፕሮጀክት ማስመረቃቸው፣ ከጥቅሙም ተካፋይ ሆነው መገኘታቸው፣ ለቀጠናዊ አንድነት እንደወትሮ በኢትዮጵያ አቅም ልክ የተቃኘ መንገድ እንደሚከተሉ ማሳወቃቸው እርግጥም ዲፕሎማሲያዊ መቀማት ሆኖባቸዋል። ወደ አፍሪካ ቀንድ ብቅ በማለት በጅቡቲና በሶማሊያ ፖለቲካ ውስጥ በመግባት የኢትዮጵያን ህዳሴ ግድብ ውጥኑን ጫና ውስጥ ለማስገባት ጥረት ላይ የነበሩት የግብፁ ፕሬዚዳንት አብደል ፈታህ አልሲሲም ቢሆኑ ትላንት እርምጃቸውን ሲያደንቁላቸው የነበሩ መገናኛ ብዙኃን ሳይቀሩ ጀርባ ሰጧቸው ለማለት አዳጋች ቢሆንም የህዳሴውን ግድብ እውነታ ግን ለዓለም ሲያስተጋቡባቸው ውለው አድረዋል። ለዚህም ነው ግድቡ ራሱን አረጋገጠ የሚባለው። ያለፈው አልፏል በሚል መርህ እንኳን ህዝባቸውን ማጽናናት የተሳናቸው ሲሲ አደራቸውን ለጸጥታው ምክር ቤት ደብዳቤ የጻፉትም ከዚህ አንጻር እንደሆነ ተነግሯል። ግብጽ ኢትዮጵያ ዓለም አቀፉን ህግ ጥሳለች በሚል ማስጠንቀቂያ አይሉት ልመና ግራ የገባው ደብዳቤ ለምክር ቤቱ ብትልክም አንዳች አስቸጋሪ ሁኔታዎች ከእንግዲህ እንደገጠሟት ለህዝቧ ግን ግልጽ ማድረግ እንዳለባት የራሷ ሚዲያዎች ሳይቀሩ የነገሯት ይገኛል። በእርግጥ ዓለም አቀፍ ህግን የጣሰው ማን ነው? የማንስ ፍላጎት ከዓለም አቀፉ የውሃ አጠቃቀም ጋር አይሄድም የሚለውን ግምት ውስጥ ያስገቡት መገናኛ ብዙሃኑ ተስማምቶ መስራት እንጂ ባለቀ ጉዳይ ላይ ጥያቄው አያስፈልግም የሚል ይዘት ያለውን ሀሳባቸውንም በምክረ ሀሳብ ደረጃ ለሲሲ መንግስት ነግረውታል።
ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ።
No one wanted this country to build this project.
ይህች ሀገር ማንም ይህን ፕሮጀክት እንድትገነባ አይፈልግም ነበር። በገንዘብ መደገፍ የሚሻም አልነበረም። ብዙ ፖለቲካዊ ጉዳዮች፣ ችግሮች ነበሩ። እንዲሁም ቀላል መፍትሄ አልነበረም። ነገር ግን ኢትዮጵያውያን ችግር አይፈሩም፣ አይበገሬ ናቸው። ተግዳሮትና ችግር ሲገጥማቸው አይበገሩም። ጥረታቸውን በእጥፍ ይጨምሩና የተሻለውን አድርገው ይወስዳሉ።
And they take the best out of them.
በተለይም የ1978ቱ የቬናው ስምምነት የቅኝ ግዛትን ውል ይዞ መቀጠል አይቻልምና የካይሮ ፖለቲከኞች አርፈው ቢቀመጡ የሚል ትርጉም ያለውም እንዲሁ ከአረቡ ዓለም መገናኛ ብዙኃን ሀሳብ እየተሰጣቸው ይገኛል። ከድንበር መካለል ውጪ አይሰራም የሚል ነው። ታዲያ እንዲህ አይነቱ አጋጣሚ ደግሞ የተለያዩ ሀሳቦችን ያስነሳል። በ1929 የቅኝ ግዛት ውሏ 48 ቢሊዮን ኪዩቢክ ሜትር ውሃን ለራሷ ግብጽ፣ 4 ቢሊዮኑን ለሱዳን ያደረገውን የገዣቸውን እንግሊዝና ጣሊያን ውል የሙጥኝ ማለታቸው ደግሞ አብሮ የማይሄደው መርሆ ሆኖባቸዋል። በ1959 የነበረው 55.5 ቢሊዮን ኪዩቢክ ሜትሩን በድጋሚ ለራሷ ለካይሮ፣ ለካርቱም ደግሞ 18.5 ቢሊዮኑን የሰጠውን ውል ካልተተገበረ የሚሉት እነ አልሲሲ ዘመኑን ያልዋጀ አካሄድ ታሳቢ አድርገዋል ተብሏል። መገናኛ ብዙኃንም 50 ቢሊዮን ኪዩቢክ ሜትር ውሃ በዓመት ለናይል የምትገብረው ኢትዮጵያ አጠናቀቀች የሚለውን ትርጉም እጅጉን ቦታ ሰጥተውታል። ሲሲ አቅማቸውን በማወቃቸው በመካከለኛው ምስራቅ በተለያዩ አካባቢዎች በሊቢያው ጦርነት ሳይቀር በመሸነፋቸው ሴራቸውን ቢቀጥሉበትም ጦርነት ውስጥ አሁን መግባት አንሻም ማለታቸው ቢታወስም አሁን ግን አንዳንድ የማይሳኩ እንቅስቃሴዎችን በጽሁፍ ጀምረውታል ተብሏል።
بحترم كل رأي بس.
ሁሉንም ሐሳቦች አከብራለሁ። ነገር ግን ለግብፃውያን የምነግራችሁ ጉዳይ ወታደራዊ አማራጭ አይሆንም። አሁን በድርድር መሃል ነን። ይህ ረዥም ሂደት ነው። በራሱ ይህ ጦርነት ነው። የማረጋግጥላችሁ ግን እኛን የሚጎዳ አንዳችም ስምምነት አንፈርምም። እኛ የኢትዮጵያን የኤሌክትሪሲቲ ፍላጎት እናከብራለን፣ ግን የእኛን የውሃ ድርሻ ጫና ውስጥ ሊያስገባ አይገባም።
وضرر اللي موجود
ከድንበር ባሻገር ኢትዮጵያ አቅሟን ያሳየችበት፣ በውጥረት መንገድ ለማስቀረት የጣሩ ኃይላትን በራሱ ሀሳባቸውን መና ያስቀረችም ሆናለች የተባለ ሲሆን ለ11ዱም የተፋሰስ ሀገራት ጉዳት የሌለው መሆኑን ራሱ ግድቡ ማረጋገጡንም ግምት ውስጥ አስገብተዋል። ያ ማለት መገናኛ ብዙሃኑ ኢትዮጵያ ለአየር ንብረት ለውጥ ፈተና የምትሄድበትን ርቀትን በተለያየ መንገድ ማንሳቷ ገርድም ታሳቢ ይሆንላታል። ለዚህም ነው ተሟጋቾቹስ የት ሄዱ የሚል ጥያቄ የሚነሳው። የ15 ዓመታት የዲፕሎማሲና የብርቱ ስራ ውጤት መሆኑን የዘመናት መብራት አልባና ከ60% በላይ ጨለማን የተላመደው ህዝብ ብርሃን ሊያገኝ ነው ብቻ ላይ ሳይሆን ለነገ መንገዷን ኢትዮጵያ ጠረገች፣ ከእንግዲህ አለማድረግ የምትችለው አንዳች ጉዳይ የለም የሚል አረዳድ ኖሮታል። ታሪካዊ የጠላትነት መንገድን የመረጡ ኃይላት የስጋት ድምጽ የሆነባቸውም ኢትዮጵያ ማጠናቀቅ መቻሏ ጭምር ነው። ግድቡ ዛሬ በካይሮ ላይ ምንም ጉዳት እንደሌለው በገንቢዎቹ የተረጋገጠ ቢሆንም የግብጽ ፖለቲከኞች ግን ደብዳቤ ላይ ትኩረት አድርገዋል።
They were opponent.
እነሱ ተቃዋሚና ባላንጣም ነበሩ። አሁን ግድቡ ሙሉ ለሙሉ ተጠናቋል። እኛም ቀደም ሲል የነበረውን ያልተገባ ስሌት ከእውነታ ጋር አረጋግጠናል። የውሃ ፍሰቱ በታችኛው ተፋሰስ ሀገራት ላይ ምንም አይነት ጉዳትና ችግር የለውም። አስዋን ግድብ የህዳሴው ግድብ ሙሉ በሆነበት ሰዓትም ከፍተኛውን የመያዝ አቅም ይዞ ሙሉ ነው።
GERD reservoir is full.
መመረቁንም ቦታ ሊሰጡት ባይፈልጉም ራሱ ግድቡ ግን እውነታውን ለዓለም ማስረዳት ችሏል ተብሏል። ታዲያ ግድቡ መጠናቀቁን ለመዘገብ የተቸገሩ እንደ አህራም ኦንላይን ያሉ የመንግስትን ፍላጎት በዓለም ዙሪያ ለማስተግበር የሚታትሩ ሚዲያዎች ከተጠናቀቀ ይልቅ ግብጽ ደብዳቤ ለጸጥታው ምክር ቤት ጻፈች ላይ አተኩረው ውለዋል። በእርግጥ በአልሲሲ መንግስት በጋዛው ጉዳይ፣ በመካከለኛው ምስራቅ፣ በሊቢያና በህዳሴው ግድብ፣ በአፍሪካ ቀንድ ዲፕሎማሲ ላይ መተማመን ያጣው የግብጽ ህዝብ ኢትዮጵያን አስጠነቀቅን አጀንዳ ካልፈጠሩለት ስጋቱ ለሲሲ በመሆኑ ይሄኛው መንገድ የተለመደ የወቀሳ ሆኖ ሊቀጥል ይችላል። የግብጽ የውጭ ጉዳይ ሚኒስትር በድር አብድላቲም ህገወጡ ግድብ በሚል ህዝባቸውን ከሰናል እንመልስላችኋለን የሚል ሀሳብ ለመስጠት ቢሞክሩም ኪሳራው ያመዘነ መግለጫ እንጂ ሌላ ትርጉም የሌለው ሆኖባቸዋል። እስከ መቼ በግድቡ ዙሪያ ግብፃውያኑ ይዋሻሉ በመንግስታቸው የሚል ጥያቄም እየተነሳ ይገኛል። ግድቡ ጎዳኝ የሚል የታችኛው ተፋሰስ አገራት በሌለበት የኢትዮጵያ እድገት ቀጠናው የበላይነትን ይዞላት ይመጣል፣ በቀይ ባህር አድማሱን ሊያሰፋም ይችላል በሚል ስጋት ብቻ ዛሬም ወቃሽ ሆና ዘልቃለች ግብጽ። ከሳሊኒ እስከ ዊቢልድ የ117 ዓመታት ታሪክ ያለው የኮንስትራክሽን ተቋም በካይሮ ላይ ጫና የለውም፣ አስዋንን ዛሬ ተመልከቱት ባለበት አጋጣሚ ሌላ ዲፕሎማሲያዊ ጫና መፍጠር እንደማያዋጣትም ግልጽ ሆኖ ተቀምጧል። በኢትዮጵያ ግንባታ ታሪክ በተለያየ ስርዓት ውስጥ እንኳን የነበረው ሳሊኒ ጉዳቱ አልታየኝም፣ የኢትዮጵያ ህልም እውን ሆኗል ባለበት ሰዓት ውሃን በውሃ ህግ ዲፕሎማሲ ማሸነፍ ያቃታት ግብጽ ምንም በማይፈጠርበት ሁኔታ ፖለቲካዊ ትዝብት ውስጥ ገብታለች። በመካከለኛው ምስራቅም ጫና ለመፍጠር የተሳናት ከዚህኛው ቅኝት አንጻር ነው ተብሏል። ሳሊኒ ለኢትዮጵያ ብዙ ትርጉም ያለው ሆኗል። ለገዳዲ ሲገነባ ከፈረንጆቹ 1964 እስከ 1970 በንጉሱ፣ ጣና በለስ በ1986 በደርግ፣ ግልገል ግቤዎቹን በግቤ ኦሞ እንዲሁም ታላቁን የህዳሴ ግድብ ከመለስ ዜናዊ እስከ ኃይለማርያም ደሳለኝና እስከ ጠቅላይ ሚኒስትር አብይ አህመድ አብሮ ያለ ወደፊትም ገንቡ አቅሙም ብቃቱም አላችሁ የሚል ምክር ሀሳብ ማቅረቡ በእርግጥም የታችኛው ተፋሰስ ሀገራት ተጠቃሚ እንጂ ጉዳት እንደሌለባቸው የሚያሳይ አድርገዋል። ዓለም አቀፍ ድርጅት በመሆኑ ከ5150 ሜጋዋት በላይ ኃይል የሚያመነጨው ገርድ 21ኛው ክፍለ ዘመንን ታሳቢ ያደረገ የአየር ንብረትን የማያዛባ ይልቁንስ ከባቢ አየርን ጤነኛ የሚያደርግ ሆኖ ሳለ በዓለም ፖለቲካ ላይ በየዓመቱ እየተሰበሰቡ በኮፕ ጉባኤዎች ላይ የወደፊቱን ትውልድ አጠፋችሁት በሚል የተቃውሞ ሰልፍ በመውጣት የሚታወቁ ተሟጋቾች ግድቡን እንዴት አዩት የሚለው ደግሞ ምላሹ ስዊድናዊቷን ግሬታ ቱንበርግን ጨምሮ ምንም አላደረጉም የሚል ሆኗል። ለዚህም ነው የኢትዮጵያ አቅም ተፈትኖ በስኬት የተጠናቀቀ ነው የሚባልለት።
Told us in the Caribbean what was possible we bound together and created that great Pan-African movement that led to our independence as nations, that led to our understanding that the language of Marcus Mosiah Garvey, delivered on the 1st of October 1937, that we must emancipate ourselves mentally.
አድዋ በካሪቢያን የነገረን አንድ ስንሆን የሚሳካውን ነበር። እንደ ሀገር ነጻ ሆነን እንድንመሰረት ያን ታላቅ ፓን አፍሪካኒዝም እንቅስቃሴ ፈጥሯል። ማርከስ ጋርቬ በጥቅምት 1 1937 ያስተላለፈውን የጋራ መረዳት ቋንቋ አይምሯችንን በሌሎች ከመታሰር ነጻ እናውጣ ሀሳብም አምጥቷል። አድዋ ያስተማረን ይህ ሁሉ እንደሚሆን ነበር። ላለፉት 100 ዓመታት ያሳካነውንም አስመልክቶናል።
And we have seen what we have achieved over the course of the last century.
ታዲያ አሜሪካ በ1950ዎቹ የአስዋን ግድብ ድጋፏን ጥላ ስትወጣ የአባይ ጉዳይ መሬት እየረገጠ መጣ ይባልለታል። ገርድ የወቅቱ የአሜሪካ መንግስት አጋር ንጉሱ ወይንም ኃይለ ስላሴ የተመነደገ ለመጣው ህዝቤና ኢኮኖሚ ውሃውን ማልማት አለብኝ ሀሳብ በ1957 ሲያቀርቡ ጉዳዮች ሌላ መልክ እየያዙ መጡ። ታዲያ በዛ ወቅትም ቢሆን ጎረቤታችንን አንጎዳም ብለው ነበር በሚል ታሪክ ያስታውሳቸዋል። የኢትዮጵያውያን ባህሪ አብሮ መስራትና መጠቀም ነው ወደሚል ድምዳሜ ገርድ ይዞት ከፍ ብሏል። ምንም እንኳን ከ13ኛውና 14ኛው ክፍለ ዘመን ከዛም ቀደም ብሎ ኢትዮጵያውያን አባይን ለመጠቀም ሲያስቡ ግብጽ የቤት ስራ በመፍጠር እንዳይሳካ በማድረግ ስሟ ከፍ ብሎ ይነሳል ቢባልም ጉዳዩ ግን ዛሬ የተረጋገጠው በኢትዮጵያውያን የበላይነት እንደሆነ የዓለማችን መገናኛ ብዙሃን በግልጽ ባይናገሩትም አንዳንዶቹ ግን እየጠቆሙት ይገኛል። በ2003 መጋቢት ላይ ኢትዮጵያ በመሪዋ መለስ ዜናዊ አማካኝነትም ይፋ ስታደርገው ቀጠናዊ ፖለቲካውን ታሳቢ አድርጋ የአረብ አብዮትን ግምት ውስጥ አስገብታ ነው በሚል ግብፃውያኑ ለመተቸት ቢሞክሩም ያኔም ቢሆን አብረን እንጠቀም የሚል ነበር ሀሳቧ። በመሃል በርካታ የዲፕሎማሲ ፈተናዎችንና የገንዘብ እጥረትን ተሻግሮ የተመረቀው ህዳሴ ግድብ ኢትዮጵያውያንን ከታሪካቸውና ከማንነታቸው ጋር አሰናስኖ ዛሬን የዋጀ ፕሮጀክታቸው ሆኖላቸዋል እየተባለለትም ይገኛል። ከንጉሱ እስከ ጠቅላይ ሚኒስትሩ አብይ አህመድ የህዳሴው ግድብ ትርጉሙ ኃይል ብቻ ሳይሆን ታሪክና ቀጠናዊ ተጽዕኖ ፈጣሪነትም ነው የሚባለው ካለፈው ውጣ ውረድ አንጻር እንደሆነም ይነገራል። ግድቡ የኢትዮጵያን ሀቅ በዓለም መድረክ ላይ ያወጣና ያረጋገጠ ሆኖ ተመዝግቧል በሚል የዓለማችን መገናኛ ብዙሃን ላለፉት 2 ቀናት በስፋት ዘግበውታል።